ታሪኩ እንደተጠበቀ ሆነው ንግሥት እሌኒ 7 ወር ሙሉ አስቆፍራ አወጣችው መስቀሉ። መስከረም ጀምራ በዚያ ደመራ ምልክት በጢሱ ጢሱ የሰገደለትን መስቀል ተራራ ያክሎ አይሁድ ቆሻሻ ከምረውበት ነበር። ዛሬስ የክርስቶስ መስቀል በንጽህና ነው ያለው በእኔና በእናንተ እጅ ወይስ ቆሻሻ ከምረንበታል? ማይተባችንን አልደበቅነውም። ክርስትናችንን አልደበቅነውም። መንፈሳዊነታችንን አልደበቅነውም። አሁን መስቀል ሲባል ብዙዎቻችን የምናስበው እጆቻችንን ዘርግተን ከምንስለው ስዕል ባሻገር አንገታችን ላይ የምናደርገው ማይተም፣ ከዛ ቀጥሎ የቤታችን ግድግዳ ላይ የምንሰቅለው ጌጥ ብቻ አድርገን አስበነዋል። መስቀል ያ ብቻም አይደለም። ዕለት ዕለት የምንጋፈጠው ተግዳሮት መስቀል ነው። ስለ ስሙ መከራ የምንቀበልበት መንገድ ሁሉ መስቀል ነው። ተሸክመሃል ወይ? ስለ ሃይማኖት ሁሉን ነገር ለመጋፈጥ ዝግጁ ነን ወይ? እግዚአብሔር ቤት የሚያስቀር መከራ ቢመጣ ለመቅረት ተዘጋጅተናል። ዛሬ እኮ በርካታ ሰዎች ቤታቸው ቀርተዋል። በቤተ ክርስቲያናችን በሽታ የሚወገደው በማዕጠንትና በጸሎት ነው፣ አይደለም እንዴ? ስለዚህ እውነት ለመናገር እኔ የሀገራችንን ሐኪሞች እናደንቃቸዋለን። እኛ በጸሎት ካላገዝናቸው የሰለጠኑ ሀገሮች ውስጥ እንደገባው ቢገባ በምናችን እንወጣዋለን? አያችሁ፣ መስቀል ለመሸከም ዝግጁ ነሽ ወይ? አመመኝ ብለሽ፣ ህመም ይደርስብኛል ብለሽ በፍርሃት ገና በጤንነትሽ መስቀል መሳለም አላቆማችሁ። ምክንያቱም የመምህሩ መስቀል ሁሉን ስለሚያሳልም ኮሮና ቢይዘኝ አላልክም። ራሳችሁን ታዘቡት። ሰው ራሱን ይፈትን። መስቀል መከራን ሁሉ ጠራርጎ ያስወገደ ነው፣ አይደለም እንዴ? መድኃኒት ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለን ነው የምናስበው። ከስጋችን አልፎ የምናችን መድኃኒት ነው መስቀል። በዚህ መስቀል ነው አጋንንት፣ በሽታዎች ከአጋንንት ናቸው። በዚህ መስቀል ነው ቅዱሳን አባቶቻችን ሐዋርያቱ የሞተው የጌታ ሐዋርያት እኮ ነው የሚለው የመስተርቁ ዘመስቀል ላይ። በዚህ መስቀል በትር ሰይጣንን ገርፈውበታል፣ አጋንንትን ድል አድርገውበታል፣ ሕማማትን አስወግደውበታል። መስቀል በሽታን ሁሉ ጠርጎ የሚያወጣ ነው። ግን በሽታ ይተላለፍብኛል ብለን መሳለም ያቆምን ሰዎች አለን። ይህኔ ስንቱን አሳልመውበታል። እናንተ ልጅ በኋላ ኮሮና ቢይዘኝስ ብለህ ፈርተሃል። ሞት እንደሆነ አይቀር፣ እንደ ኮሮና ባይዝህ ኮሮና ይገጭሃል እኮ፣ የሆነ ቦታ ላይ መውደቅ አይቀርም። ስለዚህ በሆነ ነገር መውደቃችን ላይቀር ሞትን ፈርተነው መስቀል የሸሸን ሰዎች አለን። እርግጥ ነው ሐኪሞቻችን የሚነግሩንን ንክኪዎች እንጠብቃለን፣ ሃይማኖታችንን በማይጣላ መልኩ። ግልጽ ነው አይደል? ሃይማኖታችንን በማይጣላ፣ ከክርስቶስ በማይለየን መልኩ። ምክንያቱም በሽታው እኛ አገር እንዳይገባ የእነሱም ጥረት አለበት። እግዚአብሔር የሐኪሞችን እጅ ይባርክልን፣ እናደንቃለን። መንግስትም ለሀገሪቱ ሰላም የሚነግረንን እኛም እንዳንታመም፣ ምክንያቱም መድኃኒት ስለሌለን የሚነግረን ጥሩ ነው። ይበልጥ ግን ከዚህ ሁሉ በላይ ትልቁ ነገር ምንድን ነው? በ information አትደንብሩ። ደንብረን ደንብረን እኮ ገደል ልንገባ ነው። ሰው አጠገባችን ጋር ካስነጠሰ በእርግጠኝነት እንበተናለን በድንጋጤ። ይህንን ያክል ስጋት ውስጥ ይኖረናል። ታላቁ የቤተክርስቲያናችን ሊቅ የኔታ ዕዝራ የጎንደሩ ሊቅ ምን ብለዋል? የፈረንጅ ምግብ እየበላን እንደ ፈረንጅ በየቦታው እየጋጥን የፈረንጅ በሽታ ሲመጣ ተደንብረን ገደል ልንገባ ነው አሉ። ከዚህ ሁሉ ችግር ለመላቀቅ ዋናው ጉዳይ መፍትሄው ጸሎት ነው ብለዋል። እውነት ነው። የቤተክርስቲያናችን ትምህርትም ጸሎት ነው። ቤተክርስቲያናችንም ያወጀችው ምህላ ነው፣ አይደለም እንዴ? በማዕጠንት ነው። ደግሞ ጸሎቱ በሽታ ያስወግዳል። የቅዱስ ቂርቆስ ዋዜማ፣ ቅዱስ ቂርቆስ ሕማማትን በሽታዎችን በማስወገድ የሚታወቅ ሰማዕት ነው። በረከቱ በሁላችን ላይ ይደርብን። እሱ ገና በልጅነቱ መስቀል ተሸክሞ ጌታውን የተከተለ ስለሆነ እግዚአብሔር ቃል ኪዳን ሰጥቶታል። በጸበሉ መልኩን በሚደግሙ በሚጸልዩ መዝገበ ጸሎት ተንተርሰሃል። መልክዐ ቂርቆስ ድገም፣ በቃ ይለቅሃል። በሽታው ቢይዝህ እንኳን ይለቅሃል፣ እንኳን ሊደርስብህ። በዛቲ መካን ባርካ እግዚኦ ለዛቲ መካን ነው የሚለው ቅዱስ ያሬድ እኮ ነው። በዛቲ መካን ኢይምጻእ ሞተ ላህም ወኢብድብድ በሰብእ፣ በዚች ቦታ ላይ የከብት ሞት እንኳ አይምጣ፣ በሰው ላይም አጣዳፊ በሽታ እንዳይመጣ እባክህን እግዚአብሔር ሆይ ባርክልን። የማን አምላክ? የቂርቆስ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሕፃኑ አምላክ እግዚአብሔር ስለሞተለት። ስለዚህ እነዚህ ናቸው መስቀሉን ይዘው በሽታን ያስወገዱ፣ የበሽታውን አጋንንት ያራቁልን። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታት። አጋንንትን አሳደዱ። የበሽታን መንፈስ፣ የመለያየትን መንፈስ፣ የተሐዋስያንን መንፈስ እነዚህን ሁሉ በመስቀል አሳደዱ። አጋንንትን ድል አደረጉ፣ ጣዖታትን ሰባበሩ። ወበእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ፣ የልዑል እግዚአብሔር አምሳል የሆኑ ቅዱሳን የወንጌል መምህራን አባቶቻችን ምን አሉን? ንስግድ ለመስቀል ወለማርያም ድንግል፣ ለማርያም ድንግልና ለመስቀል እንስገድ፣ በሽታ አያገኝህም።
አይዞ ወገብህን ለእግዚአብሔር ስጠው፣ ጎንበስ ብለህ ስገድ፣ አይጎረብጥህም፣ አያምህም። ህመማት ሁሉ ይወገዳሉ። ስንት በሽታዎች መጥተዋል በዓለማችን ላይ። HIV ኤድስ እስካሁን ትክክለኛ የሆነ መድኃኒት አልተገኘለትም። ሙሉ ለሙሉ ነቅሎ ያስወግዳል የሚባሉት ነገሮች በብዙ ሂደት ውስጥ ነው ትግሉ። ዓለም እየታገለ ነው። ከላቦራቶሪ አፈትልኮ የወጣው ቫይረስ ዓለምን ሁሉ አዳርሶት ከቆመው ይልቅ ያጎነበሰው በዝቷል፣ ፈሪ ሆኗል። ግን HIV ኤድስ ኢትዮጵያ ውስጥ አሁን ተረት ሆኗል። እድሜ ለኪዳነ ምሕረት ጸበል፣ እድሜ ለቅዱስ ቂርቆስ ጸበል፣ እድሜ ለኡራኤል ጸበል፣ እድሜ ለአቡነ ገብረ መንፈስ ቅዱስ ጸበል። ዝግቲ አቦ ሂዱ። በዓለም ላይ ትልቅ የሆነ መቅደስ እየተሰራ ነው። እግዚአብሔር ይመስገን። ጠላት ቤተክርስቲያን ያፈርሳል፣ እግዚአብሔር ዓለምን የሚያስደንቅ መቅደስ ይሰራል። ይችልበታል። እግዚአብሔር መበቀል ይችልበታል እኮ። እንደው አገሬ ነው፣ ክልሌ ነው፣ ቡድኔ ነው፣ ፓርቲ ነው እያሉ መንገድ እየዘጉ ሰው ሲገሉ የነበሩ ሰዎች የት አሉ? በሽታ ለማስወገድ አብረን ብንታጠቅ ምን አለበት? አያችሁ፣ ከዚህ በኋላ የሚያክመው ካህን ካለ የኮሮና ከያዘው ነፍጠኛን አታክመኝም አይለውም። ሄዶ ብርክክ ነው። አደጋ ሲመጣ ዘረኝነትም ይጠፋል። አያችሁ፣ አንዳንዴ እንደው በሽታውን ሁሉ የሚያምጣው እንዳንል እንደው እርግማን ይሆናል እንጂ ሰብስቦ አንድ አድርጎናል። አባይ ትንሽ አጠጋጋን፣ ኮሮና ደግሞ አንድ ላይ አደረገን። በጸሎት አልሰበሰብ ያለ ህዝብ በበሽታ ተሰበሰበ አንድ ላይ። እግዚአብሔር ሰብሰብ ያርገን ሁላችንን፣ ከዘረኝነት ሰብሰብ ያርገን፣ ከጎጠኝነት ሰብሰብ ያርገን ወደ ቤቱ። ህዝቤ ሆይና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልቅ ድረስ ጥቂት ጊዜ ምን በል ነው የሚለው፣ ተሸሸግ። ጥሩ ነው፣ በሱባኤ ተሸሸጉ። እኛ እኮ ጾም ላይ ነን። ዓለም በበሽታው ሲሞት እኛ ምን ላይ ነው ያለነው? ጾም ላይ ነው ያለነው። በሽታው ደግሞ ያገኙትን በሚበላበት የምግብ አይነት ነው የመጣው። እኛ ደግሞ ከዛ ለ55 ቀን ተሰነባብተናል። ስለዚህ እኛ እስክንወጣ በሽታውም ይወጣል። አያችሁ፣ እኛ ከሱባኤው ስንወጣ በሽታውም ይወጣል። እግዚአብሔር የሐኪሞችን እጅ ያበርክት፣ ጸበሉን ለዘላለም ያኑርልን። አያችሁ፣ ስለዚህ እግዚአብሔር በዚህም በዛም ከኛ ጋራ በሐኪሞችም እጅ የሚሰራው ማን ነው? እግዚአብሔር ነው። ስለዚህ HIV ኤድስ ዛሬም ስጋት ነው። በሃይማኖት ለሚኖሩ ሰዎች ግን መድኃኒት አላቸው። መጀመሪያውኑ እኛ ኦርቶዶክሳውያን ዝሙት የማንፈጽመው HIV ኤድስ ፈርተን አይደለም፣ ኃጢአት መሆኑን ስለምናውቅ ነው። አይደለም? ስለዚህ ከHIV ኤድስ በፊትም ቤተክርስቲያን መታቀብን ትነግራለች። ራሱን የሚጠብቅ ክርስቲያን አዳልጦት ቢወድቅ እንኳን የሚነሳበት አለው። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እንኳን እነሳለሁ፣ በጨለማ ብመላለስ እግዚአብሔር ብርሃን ይሆንልኛል ነው የሚለው። ክብርና ምስጋና ለአምላካችን ይሁን። ብርሃን ነው እግዚአብሔር፣ ኃይል ነው እግዚአብሔር፣ ጉልበት ነው እግዚአብሔር። ስለዚህ እዚህ ሆናችሁ ጸልዩ። በዛቲ መካን፣ በዚች ቦታ፣ በዚች ሀገር፣ በዛቲ ሀገር ኢይምጻእ ሞተ ላህም፣ የእንስሳት ሞት አይምጣ፣ ወኢብድብድ በሰብእ፣ በሰው ላይም አስደናቂና አጣዳፊ አስደንጋጭ በሽታ አይምጣ። ቂርቆስ ሕፃን፣ አንጌቤናዊ ሕፃን ሆይ አንተ በእውነት የዚያች የኢየሉጣ የቅድስት የንጽሕቷ እናት ልጅ ሰማዕቱ አባታችን ሕፃኑ ቂርቆስ ሆይ በቃል ኪዳንህ ከሀገራችን በሽታውን አርቅልን፣ ከዓለምም ያርቅልን መድኃኔዓለም። ቤተክርስቲያን ለዓለም የምትጸልይ ናት። ምን ብላ ነው የምትጸልየው? ስለ ዓለም የሚጸለይ ጸሎት አላት እኮ ቤተክርስቲያን። ስለ ሁሉ ጸሎት አላት። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ እንደ በእንተ ቅድሳቱ እንኳን ለእያንዳንዱም ያማረውን የሚሻለውን ያስብ ዘንድ ስለ ዓለም ሁሉ እንማልዳለን። ዓለምን ሁሉ ጤነኛ ያደርግልን መድኃኔዓለም። እኛ እንደ ዓለም አንከፋም፣ እንደ ሰው አይቆጥሩንም። ለእነሱ ተረት ነን። በማንኛውም ነገር ውስጥ ትንሽ ነን፣ ተንቀናል። እስቲ ዝም ብላችሁ አስቡ። እግዚአብሔር እጁን አላነሳም። ግብፅ በምን አይነት አውሎ ነፋስ ነው የተሰቃየችው? ንቃናለች። የሚከፈለውን ከፍላ ከአሜሪካ ጎን ቆማለች። ሁል ጊዜ እኛን እንደ ቀብድ እያስያዘች ግብፅን የምታንበረክከዋም አሜሪካ አሁን ሁሉም ነገር ግብፅ ወደ አሜሪካ ፊቷን ስላዞረች እታዘዝሻለሁ ስትላት አቁሚ ግድቡን አለችን። እኔ ስለ ግድብ መቆም ስለምን አይደለም እነግራችሁ፣ ለድሃ ጉልበት የማይራራው መንግስት ይህንን የተናገረው ትራምፕ ሳምንት ሳይሞላው በኮሮና ተጠረጠረ። አስቡት። ይሄ ቀላል ነገር አይምሰላችሁ። ከራስ ዳሽን ተራራ የሄደች ካትሪን ነው የምትባለው፣ ስም ሰጥተዋታል። መቼም እኮ ስም በሽታው ከመምጣቱ በፊት በአንድ ስም ተሰጠው። አውሎ ንፋስ ከራስ ዳሽን ተነስቶ የአሜሪካንን ከተሞች ሲያስጨንቅ ቆየ። አውሎ ንፋስ ግብፅ ላይ ከባድ የሆነ ንፋስ የቀላቀለ ጎርፍ ጥሎ ህዝቦቿን ሲያስጨንቅ ከረመ። ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋ በእግዚአብሔር የተያዘች ሀገር እኮ ነች። እረፉ ነው እኮ፣ እረፉ ነው። የማንቂያ ደወል ነው እረፉ። አሁን ከዚህ በኋላ እየዞሩ እንኳን እባካችሁ ኢትዮጵያን ጥሉልኝ የሚለው እንኳን እንዳይነገር ኮሮና አስቆሟቸዋል። እየዞሩ የግብፅ ደብዳቤ የሚልኩት አፍሪካንም አውሮፓን የሚዞሩት ባለስልጣናት እግዚአብሔር ይዋጋልናል። እኛ ሱባኤ ላይ ነን። ለሀገራችን ሰላም ይስጥልን መድኃኔዓለም። ግን መስቀሉን ተሸከሙ፣ ተጋፈጡት፣ አትፍሩ። ለምን ታፈገፍጋላችሁ? የማዕጠንት ጊዜ ነው አይደለም እንዴ? ስለዚህ ልክ ጉባኤ ሲከናወን ካህናቱ የደብሩ እና አባ እጓለ የሉም እንዴ? አሁን እነሱ ማጠን አለባቸው። ማዕጠንት ነው በሽታ የሚያርቀው። ዕጣኑን እያሸተታችሁ እጠኑልን እንጂ በሏቸው አባቶቻችንን። ሲሆን ሲሆን እንደው ብንችል ካህናት አባቶች በየቤቱ እየዞሩ ለእያንዳንዱ ቤት ማዕጠንት እያደረጉ ጸሎተ ማርያም እየደገሙ ቢያልፉ በሽታው ያልፋል አይደለም? ከተማ ይታጠናል አስፈላጊ ሆኖ ከተገኘ። ምክንያቱም መድኃኒት ያለው እዚህ ቤት ነው። እዚህ ቤት እኮ ነው። እንዲህ የኩላሊት failure ያስቡት። አሁን HIV AIDS መድኃኒት የለውም። እዚህ ቤት መድኃኒቱ አለ። የኡራኤል ጸበል እያጠበ ያስወግድልሃል። እግዚአብሔር ነው መድኃኒቱ፣ ሰው አይደለም። ስለዚህ ክርስቲያን መሆንን አትፍራ። ያንተ መስቀል በጣም ቀላል ነው፣ ክብደት የለውም። ጊዮርጊስ የተሸከመውን መስቀል አስባችሁታል? 3 ጊዜ ሞቶ መነሳት፣ በመንኮራኩር መፈጨት፣ የጊዮርጊስ መስቀል ከባድ ነው። የቅዱስ ጳውሎስን መስቀል አስባችሁታል? በወንበዴዎች መከራ፣ በመንገድ ላይ መከራ ይላል። አይሁድ ለ40 አንድ ሲቀር 5 ጊዜ በጅራፍ ገረፉኝ፣ 2 ጊዜ ራሴን በዘንግ መቱኝ፣ አንድ ጊዜ በድንጋይ ደበደቡኝ። በወንበዴዎች መርከቤ 3 ጊዜ ተገለባበጠ። ቆሮንቶስ 11 ላይ በደንብ ስታነቡ ልብ ይነካል። መርከቤ 3 ጊዜ ተሰባበረችብኝ። ከዛ ቀኑን ሙሉ ሌሊቱን ሙሉ በጥልቁ ባህር ውስጥ ስዋኝ ሆኜ ስዋኝ አደርኩኝ። በዚህ ሁሉ መከራ ውስጥ አለፍኩኝ። በመንገድ ላይ ወንበዴዎች አስጨነቁኝ፣ የገዛ ዘመዶች አስጨነቁኝ፣ የሃይማኖት አሳሳቾች ትክክለኛውን እምነት ስለሰበኩኝ እንቅፋት ሆኑብኝ። በዚህ ሁሉ ውስጥ ፈተና ደረሰብኝ። ይህንን ሁሉ የቀረውን ሁሉ ሳልቆጥር ግን እኔን የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው አለ ቅዱስ ጳውሎስ። ስሙ የተመሰገነ ይሁን ታላቁ ሐዋርያ። አሁን አንቺ መስቀሌ ትልቅ ነው ብለሽ በከበደኝ ብለሽ አጉረምርመሻል። አጉረምርመሃል እኮ። ምን ነው ትምህርቴን ጨርሼ ስራ አላገኘሁም። ለአንተ መስቀሉ ይሄ ነው በቃ። ምን ነው እዚህ ውስጥ መከራ ከተትከኝ? መስቀል መከራ ነው። ትንሿን ፈተና ወይኔ የኔ መከራ በዛ፣ የኔ ፈተና በዛ ብለን ተማረናል። ኧረ ቀላል ነው በሉት። ምክንያቱም ክርስቶስ የተሸከመው መስቀል አነጻጽሮ ይሄ ዓለም የምንፈተንበት እንጂ የምንመችበት የሚመቸን ዓለም እኮ አይደለም። እና እኛ በዓለም እንኖር ከዓለም ተለይተን ነው። ክርስቲያን ማለት በባህር ላይ ያለ መርከብን ይመስላል። መርከቧ ባህር ላይ ትንከራተታለች፣ ወደ ውስጥ አትገባም። መርከቧ ከሰመጠች ትጠፋለች። የምትሰጥመው ምን ስትሆን ነው? ውሃ ወደ ውስጧ ሲገባ ነው። ጥርጣሬ፣ ጭንቀት፣ ማጉረምረም ውስጥሽ ከገባ ተሰጥሚያለሽ፣ ከዛ ትወድቂያለሽ። ምን ነው እኔ ላይ ብቻ መከራ በዛብኝ፣ እንደ እከሊት ሀብታም በሆን አይሻልም ብለሽ ወደ ኃጢአት መንደር ትሄጃለሽ። ገንዘቡ ሲገኝ ክብሩ ይጠፋል። መጀመሪያ የነበረው ክብር ይጠፋል። ስለዚህ መስቀሉ ዝም ብለሽ ተሸከሚ፣ ጽኚ። ውበትሽን እየጠየቁ CV ሽን ሳያዩ ስራ የሚከለክሉሽ ዓላማቸውን የሳቱ የስራ ባለስልጣናት ሊኖሩ ይችላሉ። እነሱ እስኪያልፉ ውዳሴ ማርያም ድገሚ። ጌታ ሆይ ይህ ከሆነ መስቀሌ እሸከመዋለሁ በይ። በዘረኝነት በትምህርት የተሻልክ፣ በእውቀት የተሻልክ፣ በስራ የተሻልክ፣ ጉልበትህን ፈጣን ቀልጣፋና ሀገር የምትጠቅም ሆነ ሳለ የስራ አስኪያጁ ዘመድ ስላልሆንክ ትንገላታ ይሆናል። አንተም ብቻ ቁጭ አድርገው ከጎንህ ከአንተ በታች የሆነውን ሰው አንተ ስራ የምታሳየውን ሰው ሊያሳድግብህ ይችላል። ምክንያቱም ምናልባት የስራ አስኪያጁ የውሽማዋ ወንድም ይሆናል፣ የቅምጧ ወንድም ይሆናል። ዓለም ቆሽሻለች። ከዚህ ይሰውረን መድኃኔዓለም። ስለዚህ አንተ ለምን እንዲሆነ እግዚአብሔር ለምን ተውከኝ አትበል። አልተወህም። መስቀል እንድትሸከም እየረዳህ ነው። ክርስቲያን በፈተና ውስጥ እንዲችል ይጠይቃል እንጂ እግዚአብሔር ሆይ በዛብኝ አይልም። ይህ ሁሉ ሆኖ ቅዱስ ጳውሎስ ይህን አልቆጥረውም አለ። የሚያስጨንቀኝ የምን ጉዳይ ነው አለ? የቤተክርስቲያን ጉዳይ፣ የተዋህዶ ጉዳይ፣ የትዳርሽ ጉዳይ ሳይሆን የተዋህዶ ጉዳይ የበለጠ ያስጨንቀሽ፣ የቤተ ክርስቲያን ፍጽምትነት ያስጨንቀሽ፣ የካህናት መታረድ ያስጨንቀሽ፣ ቅዳሴው እንዳይቀደስ የሚከለክል ኃይል ሲመጣ ለዚህ ተጨነቁ። እኛ የምንጸልየው መሰብሰባችንን የሚበትን እንዳይሆን እግዚአብሔር በሽታውን ከሀገራችን ላይ የያዘልን። እኛ እንደሆነ አብይ ጾም ላይ ነው ያለነው። እያስቀደስን ነው፣ እየጾምን ነው፣ ዕጣን እያሸተትን ነው። ከአጋንንት የሚመጣ በሽታ የቤተ ክርስቲያን ዕጣን ያሳድደዋል። ታውቃላችሁ፣ መስቀል ያሳድደዋል፣ የክርስቶስ መስቀል። ስለዚህ ይህን ሁሉ መከራ ለማለፍ ክርስቲያኖች የእኛ መስቀል የክርስቶስን የሚከተል ይሆን። ይሄ ማለት ሕይወታችን በመስቀሉ ስር ይሁን። እንዲህ ካልሆነ መንፈሳዊ መንግስቱን አንወርስም። አንድ ጳውሊ የሚባል የዋህ ጻድቅ የእግዚአብሔር ሰው ነበር። በጣም በብዙ መልኩ ተጋደለ ይላል። ተጋድሎው ሲበዛ መድኃኔዓለም መጥቶ ኢየሱስ ክርስቶስ ወዳጄ ጳውሊ ሆይ ይበቃሃል፣ በጣም ጸንተሃል፣ ብዙ ጽኑ ገድልን ተጋድለሃል። ስለዚህ አክሊል አዘጋጅቼልሃለሁ፣ መከራው ይበቃሃል አለው። ጌታዬ ሆይ ትንሽ ትንሽ መከራውን ልቀበለው፣ ግድ የለም ጌታዬ ሆይ አልከበደኝም። ምክንያቱም ሲደክመኝ አለ ከአንተ መከራ ጋር ሳነጻጽረው የኔ መከራ ኢምንት ነው አለ። የጻድቃንን በረከት ያድለን መድኃኔዓለም። አስቡት፣ የእግዚአብሔርን ልብ የሚነካ ተጋድሎ። ጨርሰሃል አለው ክርስቶስ መጥቶ፣ በቃ ወዳጄ ወይ ጨርሰሃል አለው ይህንን ጻድቅ ይበቃሃል ሲለው እሱ አይ አይበቃኝም፣ ትንሽ ልሰቃይ፣ ትንሽ ሱባኤ ልግባ፣ ለዓለም ልጸልይ፣ ለዚች ዓለም እንባዬን ላፍስስ፣ ሱባኤ ልግባ፣ አጋንንትን ትንሽ ድል አድርጋቸው፣ ምክንያቱም ይህ ሁሉ መከራ የሚያጸኑብኝ አንተ ስለሆንኩ ነው። አንተ ለእኔ ከከፈልክልኝ ዋጋ ጋር ሲነጻጸር የኔ መስቀል ትንሽ ነው። በል ሁል ጊዜ ፈተና ሲገጥማችሁ እግዚአብሔር ለእናንተ ያደረገው ትዝ ካላችሁ ሰይጣንን ታሸንፉታላችሁ። ክርስቲያን ማለት ሰይጣንን የሚያሸንፍ ተፈጥሮ ያለው መሆን አለበት። ሰይጣንን የሚያሸንፍ ተፈጥሮ ደግሞ የክርስቶስን መስቀል የመፈለግ ህይወት ነው። የኛ ህይወት ክርስቶስን መስቀል መፈለግ፣ መከራውን መፈለግ፣ ለእኛ ያደረገውን ዋጋ መፈለግ፣ የፍቅሩን ጥንቃቄ ማየት፣ ለእኔ ያስብልኛል ብሎ ማሰብ። የራስሽ ፀጉር የተቆጠረ ነው ይልሻል መጽሐፍ። አየሽ፣ ሀብታም ስለሆንሽ አይደለም፣ ድሃ ስለሆንሽ አይረሳሽም፣ ባለጸጋ ስለሆንክም አያስታውስህም፣ ባለስልጣንም ስለሆንክ እግዚአብሔር አይፈራም። ሰዎች ትንሽ ወፈር ያለ ወንበር ላይ ሲቀመጡ ከእግዚአብሔር የበለጡ ሁሉ ይመስላቸዋል። የባለስልጣናቱ ትልቅ ትልቅ መፎረሽ፣ ትልቅ ስህተት፣ ትልቅ መሰባበር ልክ ስልጣን ሲይዙ የቤተ ክርስቲያን አባቶችን ማንገላታት፣ ክርስትና የሚለውን ቃል መጥላት፣ ያ በቃ የምታዩባቸው ነገሮች ይሆናል። የሚሞቱ ሰዎች ይሄንን ይመስላሉ። የሚወድቁ ሰዎች ይሄን ይመስላሉ። የሚሰበሩ ሰዎች ይሄንን ይመስላሉ። እኔና እናንተ ግን የትም ቦታ ላይ እንውጣ፣ እግዚአብሔር ሁልጊዜ እግዚአብሔር ነው። አይደለም እንዴ? ስለዚህ መስቀሉን ፈልጉት። ንግስት እሌኒ ንግስትነቷ ኢየሩሳሌም እንዳትሄድ መስቀሉን ፍለጋ እንዳትሄድ አልከለከላትም። ትንሽ ጠገብ ስንል እኮ ከሁሉ የበለጠ ይመስለናል። እንደ ሎተሪ ቢደርሰንማ ሁለተኛ ቤተክርስቲያን አንመጣም። አንድ ባለጸጋ ሰው ነበር። ከዚያ በኋላ ጎበዝ ታታሪ ነበር። እርሻው መልካም ሆነለት። አንድ ታታሪ እርሻው መልካም የሆነለት ሰው ይለናል። ከዚያ በኋላ እርሻው መልካም እንደሆነለት ሲያይ ምን ላድርገው አለ። አዲስ ጎተራ ሰራለሁ፣ እህሉን አከማቻለሁ፣ ለሌላቸው ሰጣለሁ፣ ድሃ እረዳለሁ አላለ። ከዚህ በኋላ አለ ማስቀደስ የለ፣ መጾም የለ፣ መጸለይ የለ። ነፍሴ ሆይ ብዪ ጠጪ፣ የምን ጾም ጸሎት ማብዛት ነው? ዝም ብለሽ ብዪ፣ ለብዙ ዘመን የሚበቃ ምግብ አለሽ አለ። Store ኡን ሞልቶ ስላየ ነው። ቻይናም እንዲህ ነው የሆነችው። ጥንቸሉንም አጋዘኑንም አከማችታ ከዚህ በኋላ ነፍሴ ብዪ ጠጪ ሲላት የሚጠጣው በሽታ መጣበት። እንዳትስቁ፣ ከባድ ከሆነ አያደርስ ነው። ያገኙትን ማግበስበስ መጨረሻው መውደቅ ይሆናል። ጾምና ጸሎት ላይ ያለች ነፍስ በበሽታ አትጠቃም። ምክንያቱም የሚጠብቃት ማን ስለሆነ። የረሃብ አድማ አይደለም ያደረግነው እኛ ጾም ነው። ስጋዊ ትልቅነት ያልጠቀመኝም መንፈሳዊ ጸጋህን አድለኝ ብለነው ነው። እግዚአብሔር በስሙ ተጠንቅቀው የሚኖሩ ሰዎችን ይጎዳቸዋል ብላችሁ ታስባላችሁ? ለሞት አሳልፎ አይሰጠንም። ግን ተግሳጽ ነው፣ እመኑ። የመለያየታችን ተግሳጽ፣ የክፋታችን ተግሳጽ፣ ዓለም ከእግዚአብሔር በጣም ስለራቀ፣ ጥላቻ ስለበረከተ፣ ዓለም እግዚአብሔርን ስለናቀው፣ ቅዱሳት መጻሕፍትን ስለናቁ ከአቅማቸው በላይ የሆነ በሽታ መጣባቸው። የበሽታው ክብደት ደግሞ የሚጀምረው ከባለስልጣን ሆነ፣ የሚገባው ፓርላማ ሆነ። ልክ እንደው የምርጫ ኮረጆ እንደተጭበረበረበት ሮጦ ፓርላማ ነው የገባው እኮ አንዳንድ ሀገሮች ላይ። ይኸውላችሁ እዚህ ደረጃ ላይ ደረሰ። ከባድ ዜና የሆነው ለዚህ ነው። ኢቦላ ሲመጣ አፍሪካውያንን ስለነበረ ተራ ዜና ነበረ፣ ጣፋጭ ወሬ ብቻ ነበር። አሁን ግን ስጋት ሆነ። ጋዜጠኞች ሁሉ ለመናገር ፊታቸውን አፍነው ማይክ ይዘው ሲሮጡ አየናቸው። እንደ ስጦታ ዕቃ ተጠቅልለው አየናቸው። ምክንያቱም ጉዳዩ የጀመረው ከወፋፍራሞቹ ነው፣ ከትልልቆቹ፣ ከመድኃኒት አምራቾቹ፣ ሀገር ከሚዘውሩት፣ ዓለምን እንገዛለን ከሚሉት ሀገሮች ጀመረ። ድሆችን ሀገር፣ ትንንሽ ሀገሮችን አልነካም አለ። እግዚአብሔር አሁንም ሀገራችንን ይጠብቅልን፣ የታመሙትንም ይፈውስልን። ይሄ ምልክት ነው። ተነሱ፣ ፊታችሁን ወደ እኔ መልሱ ነው። ከዚህም የባሰ ይመጣል። በሰዎች ስህተትም ይሁን በምንም ይሁን የባሱ ነገሮች ይመጣሉ። እኛ ግን እንሻገራለን። ምን ስለያዘ? መስቀሉን ስለያዘ። መስቀሉን ይዛችሁ ተጓዙ። አሁን እኛ መስቀላችን ጾምና ጸሎት ነው። በመጾማችን ምክንያት በየቀኑ የሚገጥመን ተግዳሮት አለ። በጠዋት ሊርበን ይችላል። በጠዋት ሊያመን ይችላል። ሐኪም ቤት የሚወስድ በሽታ ይይዘናል። እያስቀደስን ሊያዞረን ይችላል። ይሄ እኮ ለእኛ ፈተና ነው። ትንሿ ፈተና ነች። ከዛ ሐኪም ጋር ስንሄድ ጠዋት ሁለት፣ ከሰዓት ሁለት፣ ማታ ሁለት ዋጥ ብሎ ኪኒን ይሰጠናል። ጾሙን ደህና ሰንብት እንለዋለን። ከዚህ ይሰውረን። ስለዚህ እዚህ ጋር ከመድረሳችን በፊት ጌታዬ ሆይ የማጉረመርምበት መስቀል እንዳይኖረኝ በትግሌ ከኔ ጋር ሁን በሉት። እግዚአብሔር በትግላችን ከኛ ጋር ይሆናል። እሳትና ውሃ ውስጥ እንድንወድቅ ይፈቅድ ይሆናል፣ ግን ብቻችንን አይተወንም፣ አብሮን ይገባል። ቂርቆስና ኢየሉጣ ወደ እሳቱ ሲጣሉ አብሯቸው ነበረ። ግን ኃይል አለው እግዚአብሔር። አያችሁ፣ ታቦተ ጽዮን ስትማረክ እንዴት ታቦት ይማረካል ብለናል። ዛሬም ታቦት በቪዲዮ ቀረጽን በፎቶ ቀረጽን ብለው በየፌስቡኩ የሚጽፉ ሰዎች አሉ። ምን ሆነው ይሆን? እኛ አናውቅም። እግዚአብሔር ይበቀላል።
አያችሁ፣ ክፉ ወደሚያደርጉት ነው የእግዚአብሔር ፊቱ ይላል እኮ መጽሐፍ። ሁል ጊዜ የእግዚአብሔር ፊቱ ክፋትን በሚያደርጉት ላይ ነው ይላል። ደግ ሆነን እንድንኖር ይርዳን ሁላችንም። ሄዳ ግን ታቦተ ጽዮን ተአምር ሰራች እንጂ አልተበላሸችም፣ አልተሸነፈችም። ከዳጎን ስር ቢያስቀምጧት ዳጎን ፈርሶ ወድቆ ከአንቺ እግር ስር ልውደቅ አለ። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር እጅ በከተማዎቹ ላይ ሁሉ ከበደች። አሁንም የእግዚአብሔር እጅ በዓለም ላይ ከብዳለች። በበሽታ ከብዳለች። በተለያዩ የኢኮኖሚ ቀውስ ከብዳለች። በስጋትና በፍርሃት ከብዳለች። እኔና እናንተ ደግሞ መስቀል ተሸክመናል። ቤተ ክርስቲያን የቀራንዮ ጉዞ ላይ ነው ያለችው። በእሳት ትቃጠላለች፣ በሰይፍ ትታረዳለች። ልጆቿ በአደባባይ ይገደላሉ፣ ካህናቶቿ ይከስላሉ። የመስቀል ጉዞ ነው። የክርስትና ሃይማኖት ኪዳኑ የጸና ነው። የሩቅ መንገደኞች ነን። እኛ የምንሄደው ወደ ቀራንዮ ነው። ወደ ሆድ ወደሚነፋው አንሄድም። ራሳችንን ወደ መግዛት እንሄዳለን። ስለዚህ የእኛ መስቀል የክርስቶስን መስቀል እስኪመስል ድረስ መከራውን መታገስ አለብን። በተስፋ ደስ ይበላችሁ ይላል ቅዱስ ጳውሎስ። በመከራ ደግሞ ታገሱ፣ በጸሎትም አትረፉ ይላል። አትረፉ፣ በጸሎት ዘወትር ጸልዩ። ወደ እናንተ የሚመጣውን መከራ ብቻ ሳይሆን ወደ ዓለም የመጣውን መከራ ለመመለስ ክርስቲያን ሁል ጊዜ በጸሎት መትጋት አለበት። ብዙ አትፍሩ፣ ራሳችሁን ጠብቁ። ሐኪሞች የሚነግሩንን ከሃይማኖት ጋር በማይጻረር መልኩ እንሰማለን። ግልጽ ነው አይደል? ነገር ግን ፍቅርን የሚያቀዘቅዝ፣ መተሳሰባችንን የሚያርቅ፣ ያስነጠሰውን ሰው የምንሸሽ ከሆነ መስቀሉን ለመሸከም ዝግጁ አይደለንም። ክርስቲያን ማለት ወድቆ የሚነሳ ብቻ ሳይሆን ከተነሳ በኋላ የወደቁትን ምን የሚያደርግ ነው? የሚያነሳ ነው። እግዚአብሔር ከወደቅንበት ያነሳን ሌሎችን እንድናነሳ፣ ለሌሎች እንድንተርፍ ነው። ስለዚህ አታጉረምርሙ። ፈተና ሲበዛባችሁ ታገሱ። ብፁዕ ብእሲ ዘይትዔገሣ ለእኪት ነው። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ አድርጎ እግዚአብሔር የሰጠውን አክሊል ይወርሳልና ይላል። ስለዚህ ለሚወዱት ተስፋ ያዘጋጀውን አክሊል ለመውረስ እንድንችል እግዚአብሔር ኃይል ጉልበት እንዲሆነን በተስፋ ደስ ይበለን፣ በመከራ የምንታገስ እንሆን፣ የክርስቶስን መስቀል እንሸከም። እሌኒ የተቀበረውን መስቀል አወጣች፣ አንተም መክሊትህን የተቀበረውን አውጣ። መስቀሉን ፈልጉት። ብዙዎቻችን መስቀል ጠፍቶብናል። ሆይ ሆይታ ነው ክርስትናችን። እልል ካልን ጧፍ ካበራን በኋላ ጧፉ ነዶ ሲያልቅ አብረን እናልቃለን። ከዚህ ይሰውረን መድኃኔዓለም። የጧፉን ብርሃን ያህል ዕድሜ እንድንኖር አይደለም፣ እንደ ጧፉ እኛ መስዋዕት እንድንሆን እግዚአብሔር ይፈልጋል። በዚህ ዓለም ላይ እንደ ጧፉ መስዋዕት ሆኖ ነዶ ያለፈ ሰው፣ ለሌሎች ብርሃን የሆነ ሰው ሁል ጊዜ ይኖራል። እንደ ጧፍ የነደዱ አባቶች አሉን፣ የሉንም እንዴ? በእሳት የተቃጠሉ አሉ፣ በብረት ምጣድ የተጠበሱ አሉ፣ በመጋዝ የተተረተሩ አሉ። ይሄ ሁሉ መስቀላቸው ነው። የሰማዕታት መስቀላቸው በመከራ በደማቸው ነው። ሰማዕታት በደሞሙ ወጻድቃን በጸሎቶሙ ወበጾሞሙ ይላል። አባቶቻችን ካህናት በጸሎታቸው፣ ጻድቃን በጸሎታቸው በጾማቸው፣ ሰማዕታት ደግሞ በደማቸው ነው መስቀል የሚሸከሙት። የሰማዕታት ደማቸው የክርስቶስን መስቀል የተከተሉበት መስቀላቸውንም የተሸከሙበት መንገድ ነው። እኔና እናንተ ደግሞ ባበደው ዓለም መካከል ጾምና ጸሎቱን ለይቶ በማያውቀው፣ ፍስክና ጾሙን በማይለየው ዓለም፣ የሃይማኖት ጥላቻ በነገሰበት ዓለም መካከል እኛ በድፍረት እንኖራለን። ቅዱስ ጳውሎስ፣ ቅዱስ ጠቢቡ ሰሎሞን ከሚያስደንቁት ነገሮች መካከል አንዱ በሕዝብ ፊት የሚቀመጥ ንጉሥ ይልና በእንስት መካከል ያለ ፍርሃት የሚመላለስ አውራ ዶሮ ይላል። አያችሁ፣ ዝም ተብሎ አይደለም የተነገረው ስለ እንስሳው የተነገረው። በዚህ ሁሉ መካከል ላይ ሁሉን ነገር ታግሶ ችሎ ይህንን እንዲህ አድርገን እንዲህ አድርገን በሚሉ መካከል ችሎ ማለፍ ቀላል አይደለም። በዝሙቱ ዓለም ውስጥ በንጽህና መኖር መስቀል መሸከም ነው። እየበላ ባለው ዓለም ውስጥ በጾም መኖር መስቀል መሸከም ነው። ዓለም ሁሉ በጣም ጣፋጭ ዝግጅት ታዘጋጃለች። ዝግጅቷ ሁሉ የሰንበት ቀን ነው። ሩጫ ቢታወጅ የሰንበት ቀን ነው። ቅዳሴ አቋርጠው የሚሮጡ፣ ቲሸርት የሚገዙ ሰዎች በርካታ ናቸው። የክርስቶስን መስቀል በትርፍ ሰዓት ነው ለመሸከም የተዘጋጀ ነው መስቀላችንን። ስለዚህ አጉረምራሚዎች ነን። ከዚህ በኋላ ሰንበታችንን ከእግዚአብሔር ፊት ነው የምናዘጋጀው። በቴሌቪዥን ለመታየት ብለን ሰንበት አንሽርም። ግልጽ ነው አይደል? ስለዚህ በዓለም እንዲጨበጨብልን ብለን የሰማይ መዝገባችንን አናዘጋም። ምን አይነት መስቀል ነው? የሚሾፍበት መስቀል ካለ ይፈረድብናል። ስለዚህ የክርስቶስን መስቀል ለመከተል መስቀላችንን በአግባቡ እንሸከም። በፈተና እንጽና፣ በመከራ እንጽና። ለጊዜው ነው፣ ያልፋል። ይሄ ግርግር ያልፋል። የዓለም ጩኸት ያልፋል። አስቧት፣ ቤተ ክርስቲያን ያለፉትን 2-3 ወራት ወይንም ያለፉትን 2 ዓመታት እንዴት ነው ያሳለፈችው? በብዙ መከራ ነው አይደለም እንደ ወገኖች? የሚያልፍ መስሎን ነበር። ችግር በሁለት ሰዎች ጸብ ምክንያት አራት ቤተክርስቲያን ተቃጠለ ሲባል እንሰማለን። በሁለት የእምነታችን ጎን እኛ ሃይማኖት ውስጥ ባልሆኑ ሰዎች መካከል በተፈጠረ ጸብ 12 ቤተክርስቲያን ተቃጠለ፣ 40 ካህናት ታረዱ እንባላለን። ከዚህ ይሰውረን መድኃኔዓለም። በዚህ ሁሉ መከራ፣ በዚህ ሁሉ ውስጥ ግን ቤተክርስቲያን በየቀኑ ዋጋ እየከፈለች አለች። የሀገሪቱ ጉዳይ ሲነቃነቅ ሁሉ ድርና ማጎና ተፈትላ የተያዘችው ኢትዮጵያ በቤተ ክርስቲያን ውስጥ ስለሆነች የኢትዮጵያ ጠላቶች ሁሉ እሳት የሚወረውሩት እርሷ ላይ ነው። ሲረጋጋም እንኳን ስልጣን የያዙት ሰዎች አያስታውሷትም። ለውጥ ለውጥ ተብሎ ይነገራል። የለውጥ አካልነት ከሆነ መስዋዕትነት ነው ተብሏል። መስዋዕትነት እየከፈለች ያለችው ሰዎች ሳይሆኑ ማን ናት? ቤተክርስቲያን ናት። በዚህ ሁሉ መከራ ውስጥ አለች። መስቀል ከበደኝ አላለችም። ጉዞዋ ወደ ቀራንዮ ስለሆነ እየታረደች ትቀጥላለች፣ እየሞተች ትቀጥላለች፣ እየተቃጠለች ትበዛለች። እሳት በእሳት አይጠፋም፣ እሳት በእሳት ይበዛል እንጂ። ቤተክርስቲያን እሳት እኮ ነች። የመንፈስ ቅዱስ እሳት ያጋላት። በሃይማኖት ሙቀት ቤተክርስቲያንን የሚያግላት መንፈስ ቅዱስ ነው ይላል አባ ጊዮርጊስ ዘጋስጫ። ግላለች። የጋለችዋ እሳት የሆነችው ቤተክርስቲያን ላይ እሳት ሲወረውሩባት እየተሰራጨች በዛች። አንድ ሲያፈርሱብን 10 እየሰራን አለን። ከዚህ በላይ ድል አለ እንዴ? እግዚአብሔር የተመሰገነ ይሁን። ሰማዕትነቱ መቅደሱም አልቀረብንም፣ ቅዳሴውም አልቀረብንም፣ ስለ ፍቅር መሞቱም አልቀረብንም። አይደለም እንዴ? ስለዚህ መስቀሉን ተሸከሙ፣ ራሳችንን እንካድ፣ ዕለት ዕለት እንከተለው። ዕለት ዕለት ይከተለኝ፣ ዕለት ዕለት ያስቀድስ፣ ዕለት ዕለት ይከተለኝ፣ ዕለት ዕለት በፍቅር ይኖር፣ ዕለት ዕለት ይከተለኝ፣ ዕለት ዕለት ይታገስ፣ ዕለት ዕለት ይከተለኝ፣ ዕለት ዕለት ይጹም፣ ዕለት ዕለት ይጸልይ፣ ዕለት ዕለት መስቀሉን እንሸከም። የሚወደኝ መስቀሉን ተሸክሞ ይከተለኝ። የኔና የእናንተ መስቀል ምናልባት እንቅልፋችንን ከጣፋጭነቱ ላይ ነቅተን እግዚአብሔር እግዚአብሔር ማለት ነው። ይህ መስቀል ከሆነ ታዲያ ቀላል አይደል? እንደምንም ንቁና በሃይማኖት ኑሩ፣ ጎልምሱ ነው የሚለው መጽሐፍ። ነቅተን እንድንጎለምስ እግዚአብሔር ይርዳን። መስቀሉን ያለማጉረምረም እንድንሸከም ያግዘን። እሌኒ ፈልጋ መስቀሉን እንዳገኘችው ከውስጣችን የጠፋውን የክርስቶስ መስቀል መስቀላችንን ተሸክመን አግኝተነው ኪዳኑ ጽኑ የሆነውን እምነት ተከትለን ንስሐ ገብተን ስጋና ደሙን ተቀብለን የመንግሥተ ሰማያት ባለርስት እንድንሆን እርሱ ባለቤቱ ይርዳን። ይቆየን። ወስብሐት ለእግዚአብሔር።
ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ። ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። ሲዘብቱበት ምራቅ ሲተፉ የማይደፈር ደፍረው ሲዘልፉ በከበቡት ፊት አልከለከለም፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ። ጌታዬ ሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ፣ ክብር አለበሰኝ እርሱ ተገፎ። ሕይወት መንጭቷል ተወግቶ ጎኑ፣ ለከሳሾቹ ተርፏል ማዳኑ። እጅ እግሩን ሚስማር ሲቸነክረው የሞትን እሾህ ከኔ ነቀለው፣ የሞትን እሾህ ከኔ ነቀለው። ተወጋ ተወጋ ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ ደምግባት አልባ ጀርባው በጅራፍ ስለኔ ደማ። የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ እርሱ ተገፎ። እርቃኑን ሆኖ ፈተለው ልብሴን እንዲሁ ወዶ ጠጣ ሆምጣጤ። በምሕረቱ ጠል ነፍሴን አርክቶ አለመለመኝ እርሱ ተጠምቶ፣ አለመለመኝ እርሱ ተጠምቶ። ተጠማ ተጠማ ስለኔ ኢየሱስ መድኔ። ታስረሃል ታስረሃል ስለኔ ኢየሱስ መድኔ። ተወጋ ተወጋ ስለኔ ኢየሱስ መድኔ። ሞተሃል ሞተሃል ስለኔ ኢየሱስ መድኔ። ጌታዬ ሆነ ደምግባት አልባ ጀርባው በጅራፍ ስለኔ ደማ። የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። ዝማሬያችን ቀበል።